ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ የፋኖ ኃይሎች የፈጠሩብንን ቀውስ በወታደራዊ ዘመቻ ልንጨርሰው አንችልም አሉ ርዕሰ መስተዳድሩ። በክልሉ ከ7,000 በላይ እስረኞች ማምለጣቸውም ተሰምቷል። ይህ በእንዲህ እንዳለ በሁለት ዋና ዋና ከተሞች ቅርብ ርቀት የተከፈቱ ጥቃቶችም ከፍተኛ ሰብአዊ ጉዳትን አስከትለዋል። ዝርዝሩ ተዘጋጅቷል። ባለስልጣኑ ሆስፒታል ገቡም። ጠቅላይ ሚኒስትር አብይ አህመድ ሹሞቻቸው በሀገር ውስጥ የመታከም ግዴታ እንዳለባቸው ከተናገሩ ከወራት በኋላ የታመሙት ባለስልጣን ለሕክምና ውጭ ሀገር መላካቸውም ተሰምቷል። የኢትዮ ፎረም ምንጮች አቶ ሬድዋን ሁሴን በጽና ታመው ሆስፒታል ከገቡ ሳምንታት ተቆጥረዋል ብለዋል። እንቃኘዋለን። የብልጽግናው ባለስልጣናት የተምታታና እርስ በራሱ የሚጋጭ መግለጫ እንደቀጠለ ነው። ትናንት የብሔራዊ ባንክ ገዢው ማሞ ምህረቱ አንስተኗል ያሉትን ክልከላ ዛሬ የአቶ አህመድ ሺዴው ገንዘብ ሚኒስቴር ውሸት ነው አልተነሳም ብሎታል። ትሰሙታላችሁ። በሀገሪቱ የሚፈጸሙ እገታዎች አሁንም እንደቀጠሉ ነው። የፋብሪካው ሰራተኞች ታግተው ደብዛቸው መጥፋቱም ተሰምቷል። ይህንንም ይዘናል። የዓለም ባንክ 1.5 ቢሊዮን ዶላር ብድርና ድጋፍ ለኢትዮጵያ ማጽደቁን አሳወቅም። የምዕራባውያን ተቋማትና ሀገራትም የብልጽግናው መንግስት የከፈተላቸውን በር ተጠቅመው ድጋፍና ብድር መስጠታቸውን እየገለጹ ናቸው። በስፋት እንመለከተዋለን። በተለያዩ የሀገሪቱ አካባቢዎች የደረሱ የመሬት መንሸራተት አደጋዎች የሰው ሕይወትን ቀጥፈዋል። አሁን ደግሞ በአማራ ክልል ደሴ የመሬት መንሸራተት አደጋ መድረሱ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የፋኖ ኃይሎች የፈጠሩብንን ቀውስ በወታደራዊ ዘመቻ ልንጨርሰው አንችልም አሉ ርዕሰ መስተዳድሩም። በክልሉ ከ7,000 በላይ እስረኞች መበተናቸውም ተሰምቷል። ይህ በእንዲህ እንዳለ በሁለት ዋና ዋና ከተሞች ቅርብ ርቀት ላይ የተከፈቱ ጥቃቶች ከፍተኛ ሰብአዊ ጉዳትን አስከትሏል። በአማራ ክልል በየዕለቱ የሰው ልጆች ሕይወት የሚቀጠፍባቸው ውጊያዎች አሁንም እንደቀጠሉም ናቸው። ዛሬም ከክልሉ ርዕሰ መዲና ባህር ዳርና ከሌላኛዋ የዞን መቀመጫ ደብረ ብርሃን ከተሞች አቅራቢያ የተፈጸሙ የደፈጣ ጥቃቶች በተለይም የመንግስት ኃይሎችን ለከፍተኛ ጉዳት የዳረጉም ሆነዋል። ከባህር ዳር ከተማ ቅርብ ርቀት ላይ ቅንባባ ተብሎ በሚጠራው አካባቢ በተሽከርካሪዎች ላይ በሚንቀሳቀሱ ወታደሮች ላይ ነው ጥቃቱ የደረሰው። በተመሳሳይ ደብረ ብርሃን ቅርብ ርቀት ላይ በምትገኘው ድቡቴ ላይ ድንገተኛ ተኩስ ተከፍቶም ሰብአዊና ቁሳዊ ጉዳትን አስከትሏል። ይህ የደፈጣ ጥቃት በምዕራብ ጎጃም ቡሬ ከተማ ውንድዬ ተራራ ስር ላይም ተከፍቶ የሰው ሕይወትና የሀገር ሀብት ላይ ጉዳት ደርሷል። በዚሁ ዞን ቋሪት፣ አጤ ውሃና ገነት አቦ ዛሬ የዋለው ውጊያ ደግሞ በከባድ መሳሪያ ጭምር የታጀበ ነው። በሰሜን ሸዋ አንኮበር ጎብጎባ አካባቢ፣ ደቡብ ወሎ ጃማ ደገሎ፣ ዳውንት፣ መሀል ሳይንት ቀጠናዎች ዛሬም የተኩስ ልውውጦች ነበሩ። በክልሉ እንዲህ በየዕለቱ የሚደረጉ ውጊያዎች ወታደራዊ መፍትሄ የሌላቸው ፖለቲካዊ ምላሽንም የሚሹ ቢሆንም አገዛዙ ግን ትናንት እንኳን በደቡብ ወሎ ያደረገውን ውጊያም ከኦሮሚያ ክልል ባስወጣቸው ወታደሮች ነው ያከናወነው። በቅርቡ ከምዕራብ ኦሮሚያ አንዳንድ አካባቢዎች ወታደሮች እንዲወጡ መደረጋቸውን መዘገባችን የሚታወስ ነው። በሰዓት እላፊ እንደዚሁም አብዛኞቹ አካባቢዎች ላይ በኤሌክትሪክ በተቋረጠባት ባህር ዳር የተሰበሰበው የአማራ ክልል ምክር ቤት ቀርበው የተናገሩት ርዕሰ መስተዳደር አቶ አረጋ ከበደም ይህንን ቀውስ በወታደሮች መጨረስ አንችልም ሲሉ ነው የተደመጡት።
በወታደራዊ ሁኔታ ስለማንጨርሰው ስለማያልቅም በሰላም ጥሪ ከዛም ሲያልፍ አሁን እንደጀመርነው በውይይትና በድርድር ችግሩን መፍታት ያስፈልጋል።
በዚህ ምክር ቤት ከቀረቡት ሪፖርቶች ውስጥ ግን በአማራ ክልል ከ7,000 በላይ እስረኞች አምልጠው ተበትኗል የሚለው ተጠቃሽ ነው። ለአንድ ዓመት ከቀጠለው ጦርነት ጋር ተያይዞም 7,000 ያክል ታራሚዎች መበተናቸውና ተመልሰው ለመታረም ወደ ማረሚያ ቤት የገቡትን በጣም ጥቂቶቹ ስለመሆናቸውም ነው የተነሳው። አንድ የክልሉ ምክር ቤት ቋሚ ኮሚቴ ሰብሳቢም ባለው የጸጥታ ችግር ምክንያት ከ10,000 ማረሚያ ቤቶች ውስጥ ከ7,000 በላይ ታራሚዎች ከማረሚያ ቤት ተበትነዋል ሲሉም ነው የተደመጡት። ወደ 4,000 የሚሆኑ ትምህርት ቤቶች ለአንድ ዓመት አልተከፈቱም። ከ3.7 ሚሊዮን በላይ የሚሆኑ ተማሪዎች ተመዝግበው ነገር ግን ትምህርት ቤት አልሄዱም። በወሊድ የሚሞቱ እናቶች ካለፈው ዓመት ጋር ሲነጻጸር በ77% ጨምሯል የሚሉና መሰል የክልሉ ቀውስ መገለጫ የሆኑ ሪፖርቶችም በምክር ቤቱ ቀርበዋል።
የዓለም ባንክ 1.5 ቢሊዮን ዶላር ብድርና ድጋፍ ለኢትዮጵያ አጽድቄያለሁ አለም። የምዕራባውያን ተቋማትና ሀገራት የብልጽግናው መንግስት የከፈተላቸውን በር ተጠቅመው ድጋፍና ብድር ሰጥተናል እያሉም ይገኛሉ። ትናንት አይኤምኤፍ በጥቅሉ 3.4 ቢሊዮን ዶላር ብድር ማጽደቁ የሚታወስ ነው። ለጊዜው የሚሰጠው ግን 1 ቢሊዮን ዶላሩ ነው ተብሏል። የዓለም ባንክ ዛሬ ያጸደቀው ድጋፍና ብድርም 1.5 ቢሊዮን ዶላር ነው። 1 ቢሊዮን ዶላሩ በድጋፍ መልክ የሚሰጥ ሲሆን 500 ሚሊዮን ዶላሩ ደግሞ ብድር ነው። በሌሎች ሀገራት ያደርጉት የነበረውን ትተው ጠቅላይ ሚኒስትር አብይ አህመድንም አናምንህም ብለው የኢኮኖሚ ማሻሻያ ያደርግ ዘንድም ግፊት አድርገው አሁን የተወሰነ ብድርና ድጋፍ እየሰጡትም ይገኛሉ። ትናንት የማክሮ ኢኮኖሚ ማሻሻያ ተደረገ መባሉን ተከትሎም እንግሊዝና አሜሪካ ለውሳኔው ድጋፋቸው መግለጻቸውም ይታወሳል። በእግር ኳስ ተንታኞች አገላለጽ ለኢትዮጵያውያን ብሪክስን አሳይቶ ምዕራባውያን እግር ስር የወደቀው ብልጽግና ብዙ ያወራለትን የብድር ጉዳይ አሁን ያገኘበት ገና 2.5 ቢሊዮን ዶላሩን ነው። በአመት 15 ቢሊዮን ዶላር አካባቢ የወጪና ገቢ ንግድ ክፍተት ባለባት ሀገር፣ ጦርነት በቢሊዮን የሚቆጠር ገንዘብን ያወደመባት ሀገር፣ ዛሬም የቀጠሉ ጦርነቶችና አለመረጋጋት የውጭ ቀጥታ ኢንቨስትመንትና ቱሪዝሙን ባዳከመበት ሁኔታም ቀጣይ ጊዜያትን አስፈሪ የሚያደርጋቸው አንዱ ምክንያት ሲሆን ከዚህ ለማምለጥ በየጊዜው የሚቆለለው ብድር የሚያመጣው ዕዳ ደግሞ ሌላኛው ነው። የፋብሪካው ሰራተኞች ታግተው ተወሰዱ። በሀገሪቱ የሚፈጸሙ እገታዎች አሁንም እንደቀጠሉ ናቸው። አንድ ወር ለሚጠጋ ጊዜ በኦሮሚያ ክልል ገብረ ጉራቻ ታግተው ደብዛቸው የጠፉ የዩኒቨርሲቲ ተማሪዎች ጉዳይ አጀንዳው እየጠፋ ነው። ዜጎች ስለ ነገ ዕጣ ፈንታቸው እርግጠኛ መሆን እንዳልቻሉ በሚገልጹባት ሀገር ልጃገረዶች ታግተው 4 ዓመታት ቢያልፉም ጠያቂም ተጠያቂም የለም። ዛሬ የተሰማው መረጃ ደግሞ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በሚገኘው የመተሃራ ስኳር ፋብሪካ ተቀጥሮ የሚሰሩም ታግተው ደብዛቸው ጠፋ የሚል ነው። የፋብሪካው ዋና ስራ አስኪያጅ እንደሚሉት ከሆነ በሰራተኞቹ ላይ እገታ ሲፈጸም በ15 ቀናት ውስጥ ያሁኑ ለሁለተኛ ጊዜ ነው። የስኳር ፋብሪካው ሰራተኞች የታገቱት ባለፈው ቅዳሜ ጠዋት 2 ሰዓት ገደማ መሆኑንም በዕለቱ በስራ ገበታቸው ላይ የነበሩ አንድ ሰራተኛ ለኢትዮጵያ ኢንሳይደር ተናግሯል። ከታገቱ ሰራተኞች ሁለቱ የቀን ሰራተኞች ሲሆኑ ሌሎቹ በፋብሪካው የሱፐርቫይዝና የፎርማን የስራ ኃላፊነት ያላቸው ስለመሆኑም ታውቋል። ታጣቂዎች ሰዎቹን ያገቱት የሱፐርቫይዘሩን መኪና በማቃጠልም ጭምር ነው። እነዚህ ታጋቾችም በአጠቃላይ 2.8 ሚሊዮን ብር እንደተጠየቀባቸው ነው የተሰማው። አንድ ባልደረባቸው ሱፐርቫይዘሩ 1 ሚሊዮን ብር እንዲከፍል ቤተሰቡ ተጠይቋል። ይዞት የነበረውን መኪና አቃጥለውበታል። ፎርማኑ 800 ሺህ ብር ተጠይቋል። የቀን ሰራተኞቹ የተጠየቁት 500 ሺህ ብር ነው። ከየት ተገኝቶ ነው የሚከፈለው ሲሉም በታጣቂዎች ቡድን የተጠየቀውን ገንዘብ ማሟላት ለሰራተኞች ቤተሰቦች የማይቻል ስለመሆኑ ያስረዳሉ። እኒሁ ሰራተኛ ከ15 ቀናት በፊት ለታገቱ 13 ሰራተኞች ቤተሰቦቻቸው ለእያንዳንዳቸው 100 ሺህ ብር እንዲከፍሉ መጠየቃቸውንም ይጠቅሳሉ። ታጋቾቹ የቀን ሰራተኞች ስለነበሩ አጋቾቹ ያገኙትን ይዘው ለቀቋቸው ሲሉም ያስታውሳሉ። አሁን እኮ እገሌ ተወሰደ እገሌ ሞተ ቀልድ ነው። ምን ታደርገዋለህ? ረሃብ ከሚገድልህ ጥይት ቢገድልህ ይሻላል። ረሃብ ጊዜ አይሰጥህም። ባለፈው ለታገቱት ዝቅ ባለ ገንዘብ ስለለቀቋቸው ዘመድ አዝማድ ለማምኖ ከፈለ እንኳን ደስ አለህ ይባል ነበር። ሰው የዚህን ያክል በመንግስት ተስፋ ቆርጧል ብሏል አንድ ሰራተኛም። በእርግጥ እንዲህ ያለው ስሜት የእነዚህ ሰራተኞች ብቻ አይመስልም። የአሁኑን የሰራተኞችን እገታ ኦነግ ሸኔ ያሉትን ቡድን ተጠያቂ ቢያደርጉም በዚህ ስም ብልጽግና የሚጠራው የኦሮሞ ነጻነት ሰራዊት ግን ምላሽ አልሰጠበትም። ባለስልጣኑ ሆስፒታል ገቡ። ጠቅላይ ሚኒስትሩ ሹሞቻቸው በሀገር ውስጥ የመታከም ግዴታ እንዳለባቸው ከተናገሩ ከወራት በኋላ የታመሙት ባለስልጣን ለሕክምና ውጭ ሀገር መላካቸውም ተሰምቷል። የኢትዮ ፎረም ምንጮች እንዳሉት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ሬድዋን ሁሴን በጸና ታመው ሆስፒታል ከገቡ ሳምንታት ተቆጥሯል። በጠቅላይ ሚኒስትሩ ከአምባሳደርነት እስከ ሚኒስትርነት፣ ከአማካሪነት እስከ ዋና ዳይሬክተርነት በ6 ዓመታት ውስጥ ከአራት ጊዜ በላይ ሲሻሩና ሲሾሙ የቆዩት አቶ ሬድዋን ሁሴን በጸና መታመማቸውን ኢትዮ ፎረም ሰምቷል። ጠቅላይ ሚኒስትሩ ስልጣን በያዙባቸው የመጀመሪያዎቹ ጊዜያት የኢህአዴግ የቀድሞ አመራሮችን ከድርጅቶች በጡረታ ሰበብ እንዲባረሩ ሲያደርጉም የደኢህዴን ኢህአዴጉ ሬድዋን ሁሴን ተሰናባች ሆኖ ነበር። ይሁን እንጂ አቶ ሬድዋን ሁሴን ለአዲሱ ጠቅላይ ሚኒስትርና አስተዳደራቸው በአዲስ መንፈስ አገለግላለሁ ማለታቸውን ተከትሎም ከኢህአዴግ መፍረስ በኋላ ከተሰናበቱበት ተመልሰው ብልጽግናን ተቀላቅሏል። በመንግስታዊ ሹመትም አብይና ኢሳያስ ታረቁ ሲባል ለመጀመሪያ ጊዜ በኤርትራ የኢትዮጵያ አምባሳደር በመሆን ጠቅላይ ሚኒስትሩን ማገልገል የጀመሩት አቶ ሬድዋን ሁሴን በአጭር በተቀጨው የሁለቱ ሀገራት መሪዎች ግንኙነት የመጨረሻውም የመጀመሪያውም አምባሳደርም ናቸው። ከአምባሳደርነት ቀጥሎም ወደ አዲስ አበባ ተወስደው የውጭ ጉዳይ ሚኒስትር ደኤታም፣ የትግራይ ጦርነት የውጭ ፕሮፓጋንዳ ኃላፊም፣ በኋላም የደቡብ አፍሪካው የሰላም ስምምነት የብልጽግና ተደራዳሪ ሆነው ሲሰሩ ቆይቷል። የጠቅላይ ሚኒስትሩ የደህንነት አማካሪ በመሆንም ከኦሮሞ ነጻነት ሰራዊት ጋር የከሸፈውን ድርድር ለመምራት፣ የደረሰበት ያልታወቀውን የሶማሌላንድ ወደብ ውልልም ለመምራት መመደባቸው ሲገለጽ ነበር። ይሁን እንጂ እነዚህ ሁሉ የተሳኩላቸው አይመስሉም። ከዛ በኋላም በሚኒስትር ማዕረግ ከተሾሙበት የጠቅላይ ሚኒስትሩ አማካሪነት ዝቅ ተደርገው አቶ ሲሳይ ሶላ እንደሚዘውሩት በሚነገርለት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር በመሆን ተሹሟል። በአዲሱ ኃላፊነት ላይ ከተመደቡ ገና መንፈቅ ያልሞላቸው አቶ ሬድዋን ሁሴን ውጭ ጉዳይ ሚኒስትር የመሆን ፍላጎት የነበራቸው ከመሆኑ ጋር ተያይዞም የደህንነት መስሪያ ቤት ኃላፊ መሆኑ እንዳልተመቻቸው ሲነገርም ነበር። አሁን የተሰማው ዜና ደግሞ ታመው ሆስፒታል መግባታቸውን የሚመለከት ነው። አቶ ሬድዋን ሁሴን ሆስፒታል የገቡት በመመረዝ ታመው ነው የሚሉት ምንጮች ሕክምና መውሰድ ከጀመሩም ሳምንታት ተቆጥረዋል ብሏል። የደህንነት ዋና ሹሙ ለሕክምና ውጭ ሀገር መሄዳቸውን የገለጹት ምንጮቹም ሰሜን አሜሪካ ሳይሆን እንደማይቀር ግን ግምታቸውን ያስቀምጣሉ። ጠቅላይ ሚኒስትሩ ከወራት በፊት በሰጡት መግለጫ ባለስልጣናት ወደ ውጭ ሀገር ሄደው መታከም አይችሉም ቢሉም የአቶ ሬድዋን ህመም ግን በሀገር ውስጥ መፍትሄ የሚያገኝ ባለመሆኑ ውጭ ሀገር ተልኳል ሲሉም ለነገሩ ቅርበት ያላቸው ምንጮች ተናግሯል። በቱርክ በተካሄደውና የሶማሊያና የኢትዮጵያ መንግስታትን ሽምግልና መድረክን ጨምሮም በተለያዩ መድረኮች ላይ መገኘት ይገባቸው የነበሩት ኃላፊው በገጠማቸው የጤና እክል ምክንያት ሳይገኙ ቀርተዋልም ተብሏል። አቶ ሬድዋን በመንግስታዊ ኃላፊነት ላይ ለመጨረሻ ጊዜ የታዩትም የጠቅላይ ሚኒስትሩን ደብዳቤ ይዘው ወደ ኳታር በሄዱበት ወቅት ባሳለፍነው ሰኔ ወር መጀመሪያ ሳምንት ነበር። የብልጽግናው መንግስት የተምታታ መግለጫ አሁንም እንደቀጠለ ነው። የብሔራዊ ባንክ ገዢው ማሞ ምህረቱ አንስተውናል ያሉትን ክልከላ የአቶ አህመድ ሺዴው ገንዘብ ሚኒስትር ደግሞ ውሸት ነው ብሎታል። በዚህም የቤት አውቶሞቢሎች እንዳይገቡ የተጣለው ክልከላ ይቀጥላል ተብሏል። የብሔራዊ ባንክ ገዢው ከ2 ዓመታት በላይ መንግስት የውጭ ምንዛሬ አልሰጥም ብሎ አግዷቸው የነበሩትን ሸቀጦች እንዲገቡ መወሰኑንም ገልጸው ነበር። አገዛዙ ጦርነት በሚያካሄድበት ወቅት የውጭ ምንዛሬ እጥረት ሲገጥመው ዜጎች የሚፈልጓቸውን 38 ምርቶች የቅንጦት ናቸው ብሎ ማገድ የጀመረው በ2014 የበጋ ወራት ነበር። በወቅቱም ጠቅላይ ሚኒስትሩ እንዳይገቡ ያደረጓቸው ምርቶች በዓመት እስከ 1 ቢሊዮን ዶላር የሚያስወጡ መሆናቸውን በብሶት ሲናገሩ ተደምጠው ነበር። ይሁን እንጂ የውጭ ምንዛሬ ግብይቱን ገበያው እንዲቆጣጠረው ትናንት መወሰኑን ተከትሎም እነዚህ 38 ምርቶች ያገደበትን ውሳኔ ማስተላለፉን የብሔራዊ ባንክ ገዢ ሲናገሩ መደመጣቸውም አይዘነጋም።
ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል።
እነዚህ እገዳ ተነስቶላቸዋል ከተባሉ 38 ምርቶች መካከል በወቅቱ እገዳው ሲጣል በተራ ቁጥር 21 እና 22 የተቀመጡት አውቶሞቢሎችና ባለሶስት እግር ተሽከርካሪዎችም እንደሚገኙበት ከብሔራዊ ባንክ ገዢው አስተያየት መረዳት ይቻላል። ይሁን እንጂ ይህንን የብሔራዊ ባንክ ገዢውን መግለጫ ውድቅ የሚያደርግ ሌላ መግለጫ የአቶ አህመድ ሺዴ ገንዘብ ሚኒስቴር አውጥቷል። ሚኒስቴሩ በፊርማቸው ለብሔራዊ ባንክ በላኩት ደብዳቤም የቤት አውቶሞቢልና ባለሶስት እግር ተሽከርካሪ ላይ የተጣለው እገዳ እንደተጠበቀ ነው ብለዋል። ትናንት አቶ ማሞ ምህረቱ ያነበቡትና ለሁሉም ሰው እንዲገባ አድርገን ያዘጋጀነው ነው ብለው የገለጹትና ከአይኤምኤፍ ውሳኔ በኋላ ይፋ የተደረገው ሰነድ እገዳ ተጥሎባቸው የነበሩ 38 ምርቶች እንደተነሳላቸው የሚገልጽ ነበር። ኢትዮ ፎረም ይህንን የብሔራዊ ባንክ ገዢውን ሀሳብ በመያዝም ዘገባ ከሰራ በኋላ ግን የገንዘብ ሚኒስትሩ አህመድ ሺዴ የመኪናውን እገዳ አላነሳንም በማለት ደብዳቤ ልከዋል። የብልጽግናው ባለስልጣናት እንዲህ ያለ መካካድና አንዱ የወሰነውን ሌላው መሻር አሁን የጀመሩ ሳይሆን ባሳለፍነው ሳምንትም ባለ ኮድ 2 መኪኖችን በተመለከተም አዲስ መመሪያ አለን ብለው አንድ የአዲስ አበባ ባለስልጣን ከተናገሩ በኋላ ሌላኛው ሹመኛ ደግሞ የለም ውሸት ነው በማለት መካዳቸው የሚዘነጋም አይደለም።
በሀገሪቱ የሚከሰቱ የመሬት መንሸራተት አደጋዎች አሁንም እንደቀጠሉ ናቸው። አሁን ደግሞ በአማራ ክልል ደሴ የመሬት መንሸራተት አደጋ መድረሱ ታውቋል። ወሎ ዞን ዋና ከተማ ደሴ በደረሰው የመሬት መንሸራተት አደጋም ሰዎች ተፈናቅሏል። በሌላ በኩል በሲዳማ ክልል በደረሰው የመሬት መንሸራተት የሞቱ ሰዎች ቁጥር 11 መድረሱን ክልሉ ይፋ አድርጓል። በደሴ ከተማ በተከሰተው የመሬት መንሸራተት አንድም ሰው ላይ ጉዳት ባይደርስም መስጂድን ጨምሮ ሌሎች መሰረተ ልማቶች ላይ ግን ጉዳት አጋጥሟል። በሲዳማ ክልል በተከሰተው የመሬት መንሸራተትና የውሃ ሙላት አደጋ የሞቱ ዜጎች ደግሞ 11 መሆኑን ክልሉ አሳውቋል። ከነዚህ ውስጥ 9ኙ የሁለት አባወራ ቤተሰቦች ሲሆኑም አንዱ 5፣ አንደኛው ደግሞ 3 ቤተሰቦቻቸውን አጥቷል። አንድ ግለሰብ ደግሞ ከገበያ ሲመለስ ከተራራ እየወረደ ናዳ እላዩ ላይ በማረፉ ለህልፈተ ህይወት ተዳርጓል። ከዚህ በተጨማሪ ደግሞ በቡራ ወረዳ ወንዝ ሞልቶ ከአቅጣጫው ውጭ በመፍሰሱም በአካባቢው ያለ ቤት ውስጥ በመግባት ሁለት ልጆችን ህይወታቸውን እንዲያጡ ምክንያትም ሆኗል። ከአካባቢው ተራራማነትና ያለማቋረጥ ከዘነበው ዝናብ ጋር ተያይዞም አሁን ላይ ተጨማሪ አደጋዎች ይከሰታሉ የሚል ስጋት መኖሩን ተከትሎም ስጋት ያለባቸው አካባቢዎች ናቸው ተብለው ከተለያዩ 6 ወረዳዎች ውስጥ የሚኖሩ ዜጎችን የማስወጣት ስራ ተጀምሯል። ከቀያቸው ከተነሱት ራቅ ያለ ቦታ ዘመድ ያለው ወደዛ ሲሄድ፣ ሌሎቹ ደግሞ በትምህርት ቤቶች፣ በቤተ እምነቶችና መሰል ቦታዎች እየተጠለሉ ስለመሆኑም ታውቋል። በደሴ ከተማው የመሬት መንሸራተት ደግሞ ያጋጠመ የሰው ህይወት ላይም የደረሰ ጉዳት የለም ነው የተባለው። በአማራ ክልል በደሴ ከተማ አስተዳደር በአራዳ ክፍለ ከተማ በተለምዶ ጀሜ ተብሎ በሚጠራው ሰፈር የመሬት መንሸራተት አደጋም መጠነኛ ጉዳት ነው ያደረሰው። አደጋው የተከሰተው ትናንት ሌሊት በዘነበው ዝናብ አማካኝነት ሲሆን በሰው ህይወት ላይ ጉዳት ባያደርስም መተላለፊያ መንገዶች፣ አስፓልትና መኖሪያ ቤቶች ላይ ግን የመሰንጠቅ አደጋን አድርሷል። አንድ መስጂድም ከዚህ የመሰንጠቅ አደጋ ጋር በተያያዘም የመፍረስ አደጋ አጋጥሞታል ሲሉ የከተማው የስራ ኃላፊዎች ገልጿል። አስፓልት መንገዱ ጉዳት ስለደረሰበት ለጊዜው ለተሽከርካሪዎች ተለዋጭ መንገድ እንዲጠቀሙ የተደረገ ሲሆን ለአደጋ ተጋላጭ የአካባቢው ማህበረሰቦች መኖሪያ ቤታቸውን ለቀው የከተማ አስተዳደሩ ባዘጋጀው ጊዜያዊ ካምፕ እንዲያርፉ ተደርጓል ተብሏል። አሁን አደጋው በተከሰተበት ቦታ ላይም ባይሆን በከተማው አቅራቢያ በሚገኝ ሌላ ቦታ ከዚህ ቀደም ተመሳሳይ አደጋ ተከስቶም ነበር። ከክረምቱ ጋር ተያይዞ በጎፋ ዞን በደረሰ የመሬት ናዳም በርካቶች መሞታቸው፣ በሌሎች ቦታዎችን በደረሱ ተመሳሳይ ችግሮች የሰዎች ህይወት ማለፉን ከዚህ በፊት መዘገባችንም የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።